በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ቅዱስ እግዚአብሔር ሆይ፣ በቡራኬህ አስጀምረህ በበረከትህ እንድታስፈጽመን እንለምንሃለን።
ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ይህ በኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እየተዘጋጀ የሚቀርብላችሁ ሳምንታዊ የግንዛቤ ማስጨበጫ ጥያቄ እነሆ አህዱ ብለን ጀምረናል። ፕሮግራሙን እየመራው አብሬያችሁ የምቆየው እኔ ወንድማችሁ ወልደ ገብርኤል ነኝ። ከዚህ በመቀጠል ጥያቄውን በመቀባበል የሚያቀርቡልን እህቶቻችን ራሳቸውን ያስተዋውቁናል። በፕሮግራማችን ብዙ ቁም ነገር እንደምትጨብጡበት ባለሙሉ ተስፋ ነን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
የአምላክና ድንግል አንቺ ነሽ፣ የሰላም እናት ድንግል አንቺ ነሽ። ካንቺ ተገኝቷል የዓለም ሰላም በተዋህዶ መድኃኔዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለወንድማችን ቃለ ሕይወትን ያሰማልን። ስሜ ወለተ ማርያም እባላለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለወንድማችን ቃለ ሕይወት ያሰማልን። ስሜ እህተ ስላሴ ይባላለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለወንድማችን ቃለ ሕይወት ያሰማልኝ። ስሜ ወለተ ስላሴ እባላለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቀጥታ ወደ ጥያቄው እናመራለን። የመጀመሪያዋ ተጠያቂ እህታችን ወለተ ማርያም ከ1 እስከ 10 ተራ ቁጥር ጥሪ።
እሺ እህታችን፣ ተራ ቁጥር 1፣ ተራ ቁጥር 3፣ ተራ ቁጥር 6።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም። ተራ ቁጥር 1፣ የሥላሴን ጸወርተ መንበር የሚሸከሙት ስንት ናቸው? ስያሜያቸውስ በምን በምን ተሰይሟል? እደግመዋለሁ። የሥላሴን ጸወርተ መንበር የሚሸከሙት ስንት ናቸው? ስያሜያቸውስ በምን በምን ተሰይሟል? ተራ ቁጥር 3፣ ከአራቱ ወንጌላውያን በገጸ ሰብእ የሚመሰለው ማን ነው? ከአራቱ ወንጌላውያን በገጸ ሰብእ የሚመሰለው ማን ነው? ተራ ቁጥር 6፣ የእግዚአብሔር መልአክ ተገልጦ ውቅያኖስን በእንቁላል ስባሪ ሲቀድ ያየ ቅዱስ ማን ነው? የእግዚአብሔር መልአክ ተገልጦ ውቅያኖስን በእንቁላል ቅርፊት ሲቀድ ያየ ቅዱስ ማን ነው?
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ። የአንደኛው ጥያቄ መልስ አራት ናቸው። ስያሜያቸውም በገጸ ሰብአ፣ በገጸ አንበሳ፣ በገጸ ንስር፣ በገጸ ላህም ይመሰላሉ። የሶስተኛው ጥያቄ ወንጌላዊ ቅዱስ ማቴዎስ ነው። የስድስተኛ ጥያቄ ወንጌላዊ ቅዱስ ዮሐንስ ነው።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም በትክክል ተመልሷል። አራቱ ኪሩቤል በእነዚህ አራቱ እንስሳት መመሰላቸው የሰው ምስል ያለው ለአዳም ፍጥረት ሁሉ የሚጸልይ ለሰው ልጅ የሚጸልይ ነው። የንስር መልክ ያለው ለአዕዋፋት የሚጸልይ፣ የአንበሳ መልክ ያለው ለአራዊት የሚጸልይ፣ የላም መልክ ያለው ለጋማና ለቀንድ ከብቶች የሚጸልይ መሆናቸውን ለመግለጽ ነው። እነዚህም አራቱ ኪሩቤል በአራቱ ወንጌላውያን ይመሰላሉ። በሰው መልክ ማቴዎስ ይመሰላል። ምክንያቱም የዳዊት ልጅ የአብርሃም ልጅ እያለ ምድራዊ ልደቱን በመጻፍ ይጀምራልና። በአንበሳ መልክ ማርቆስ ይመሰላል። አንበሳ ኑሮው ከሰው ርቆ በምድረ በዳ ነው። ከዚያም በምድረ በዳ ሆኖ ድምፁን ባሰማ ጊዜ እንስሳት ይገሰጻሉ፣ አራዊትም ይደነግጣሉ። ማርቆስም ከአምልኮተ እግዚአብሔር ትምህርት ተራቁታ በምድረ በዳ በምትሆን በምድረ ግብጽ የእግዚአብሔር ልጅ ኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ባስተማረ ጊዜ ምዕመናን ተገስጸዋል፣ አጋንንትና መናፍቃንም ደንግጠዋል። በላህም መልክ ወንጌላዊ ቅዱስ ሉቃስ ይመሰላል። ከሌሎች ለየት ባለ ሁኔታ ክርስቶስ በከብቶች በረት ተወለደ፣ እንስሶችም ትንፋሻቸውን ገበሩለት በማለት ጽፏል። በንስር መልክ ወንጌላዊ ቅዱስ ዮሐንስ ይመሰላል። ምክንያቱም ንስር በእግር ይሽከረከራል፣ በክንፉ መጥቆ ይበራል። በእግር እንዲሽከረከር ዮሐንስም እንደ ሌሎች ወንጌላውያን የአብን ልጅ ከሰማይ ሰማያት መውረድ ከድንግል ማርያም መወለድ ጽፎልናልና ንስር በክንፉ መጥቆ እንዲበር ዮሐንስም ከሌሎች ወንጌላውያን ለየት ብሎ አካል በሕልውና ተገልጾ የቃልን በቅድምና መኖር እንዲሁም የሥላሴን አንድነትና ሶስትነት ጽፏል። እህታችን ወለተ ማርያም ከ11 እስከ 20 ተራ ቁጥር ጥሪ።
አሜን አሜን አሜን። በእውነት ለሁላችሁም ቃለ ሕይወትን ያሰማልን። አሜን። ተራ ቁጥር 12፣ ተራ ቁጥር 13፣ ተራ ቁጥር 15።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም። ተራ ቁጥር 12 ቃል ኪዳን የሚለው በብሉይ ኪዳንና በሐዲስ ኪዳን ከስንት ጊዜ በላይ ተጠቅሶ እናገኘዋለን? ጥያቄውን ደግመዋለሁ። ቃል ኪዳን የሚለው በብሉይ ኪዳንና በሐዲስ ኪዳን ከስንት ጊዜ በላይ ተጠቅሶ እናገኘዋለን? ሀ በብሉይ ኪዳን ከ170 ጊዜ በላይ፣ በሐዲስ ኪዳን ከ80 ጊዜ በላይ። ለ በብሉይ ኪዳን ከ270 ጊዜ በላይ፣ በሐዲስ ኪዳን ከ33 ጊዜ በላይ። ሐመርሃ በብሉይ ኪዳን ከ280 በላይ፣ በሐዲስ ኪዳን ከ40 ጊዜ በላይ። መ መልስ የለም። ተራ ቁጥር 13 ከምንም ነገር በላይ እግዚአብሔርን ማክበር የማያቋርጥ ግባችን ልናደርግ ይገባል። በዚህ ግባችን ላይ የምናተኩር ከሆነ ወደዚህ የሚያደርሱን ምክንያቶችን እንፈልጋለን። ከዚህ በተጨማሪ እኛ እግዚአብሔርን ካከበርነው እሱም እኛን እንደሚያከብረን እናውቃለን። እግዚአብሔር ከራሱ የሆነውን ክቡር ለፍጥረቱ በመስጠት ማክበሩ ምንኛ ድንቅ ነገር ነው! ይህ እንደምን ያለ ትሕትና ነው ብሎ የተናገረ ታላቅ አባት ማን ነው? ሀ ሊቁ ቅዱስ ያሬድ፣ ለ አባ አሬዮን፣ ሐመርሃ አቡነ ሽኖዳ ሳልሳዊ፣ መ አባ ይስሐቅ። ተራ ቁጥር 15 ዘፈንን ትተው ዘንድ ተራ ቁጥር 15 ይቅርታ፣ ዘፈንን ትተው ዘንድ እማልዳችኋለሁ ያለው ታላቅ አባት ማን ነው? ጥያቄውን ደግመዋለሁ። ዘፈንን ትተው ዘንድ እማልዳችኋለሁ ያለው ታላቅ አባት ማን ነው? ሀ ታላቁ ሊቅ ቅዱስ አትናቴዎስ፣ ለ ቅዱስ ያሬድ፣ ሐመርሃ ቅዱስ ኤፍሬም፣ መ ቅዱስ ዮሐንስ አፈወርቅ።
እሺ እህታችን ወለተ ስላሴ 12ኛ ጥያቄ መልስ ብሉይ ኪዳን 170 ጊዜ፣ በሐዲስ ኪዳን 80 ጊዜ። 13ኛ መ አባ ይስሐቅ፣ 15ኛ መ ቅዱስ ዮሐንስ አፈወርቅ።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም በትክክል ተመልሷል። ከተራ ቁጥር 13 በስተቀር። ተራ ቁጥር 13 ሐመርሃ አቡነ ሽኖዳ ሳልሳዊ ናቸው። በረከታቸው ይደርብን፣ ጸጋውን ያብዛልሽ እህታችን።
ስምሽ ክብሬ ነው እጠራሻለሁ እንደ ቅዱሳን ብፅዕት እላለሁ። በቃል ኪዳንሽ ጽናት እታመናለሁ።
ሁለተኛ ተጠያቂ እህታችን እህተ ስላሴ ከ1 እስከ 10 ተራ ቁጥር ጥሪ።
እሺ እህታችን ተራ ቁጥር 2፣ ተራ ቁጥር 5፣ ተራ ቁጥር 9።
ቃለ ሕይወት ያሰማልን እህታችን። ተራ ቁጥር 2 አራቱ ባህርያተ ሥጋ ሶስቱ ባህርያተ ነፍስ የሚባሉት ምን ምን ናቸው? ጥያቄውን ደግመዋለሁ። አራቱ ባህርያተ ሥጋ ሶስቱ ባህርያተ ነፍስ የሚባሉት ምን ምን ናቸው? ተራ ቁጥር 5 የሥላሴን ምስጢር አምልቶና አጉልቶ የጻፈው ወንጌላዊ ማን ነው? ደግሞአለሁ። የሥላሴን ምስጢር አምልቶና አጉልቶ የጻፈው ወንጌላዊ ማን ነው? ተራ ቁጥር 9 ኪዳነ ምሕረት ማለት ምን ማለት ነው? እደግመዋለሁ። ኪዳነ ምሕረት ማለት ምን ማለት ነው?
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ። የሁለተኛው ጥያቄ መልስ አራቱ ባህርያተ ስጋ ውሃ፣ እሳት፣ መሬትና ነፋስ።
ሶስቱ ባህርያተ ነፍስ ሕያዊት፣ ልባዊት፣ ነባቢት። የአምስተኛው ጥያቄ መልስ ወንጌላዊ ቅዱስ ዮሐንስ። የዘጠነኛው ጥያቄ መልስ የምህረት መሐላ ነው። ከ33ቱ በዓላት የድንግል ማርያም በዓል አንዱ ነው።
ቃለ ሕይወት ያሰማልን እህታችን እህተ ስላሴ በትክክል ተመልሷል። ጸጋ እግዚአብሔር ያብዛልሽ። ከ11 እስከ 20 ተራ ቁጥር ጥሪ።
በእውነት ለሁላችሁም ቃለ ሕይወት ያሰማልን። ተራ ቁጥር 11፣ ተራ ቁጥር 14፣ ተራ ቁጥር 17።
ቃለ ሕይወት ያሰማልን እህታችን። ተራ ቁጥር 11 ቀስተ ደመና ማርያም ትምህርተ ኪዳኑ ለኖህ ያለው አባት ማን ነው? ጥያቄውን ደግመዋለሁ። ቀስተ ደመና ማርያም ትምህርተ ኪዳኑ ለኖህ ያለው አባት ማን ነው? ሀ አባ ጊዮርጊስ ዘጋስጫ፣ ለ ቅዱስ ያሬድ፣ ሐመርሃ ቅዱስ ኤፍሬም፣ መ አባ ጽጌ ድንግል። ተራ ቁጥር 14 በመንፈስ ተመላለሱ የስጋን ምኞት ከቶ አትፈጽሙ፣ ይህ ኃይለ ቃል የት ይገኛል? ጥያቄውን ደግሞ አለው። በመንፈስ ተመላለሱ የስጋን ምኞት ከቶ አትፈጽሙ፣ ይህ ኃይለ ቃል የት ይገኛል? ሀ አንደኛ ቆሮንጦስ ምዕራፍ 3 ቁጥር 12፣ ለ የማቴዎስ ወንጌል ምዕራፍ 10 ቁጥር 8፣ ሐመርሃ ወደ ገላትያን ሰዎች ምዕራፍ 5 ቁጥር 16፣ መ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8። ተራ ቁጥር 17 እየዘፈኑ ከአጋንንት ጋር ይጫወቱ ነበር፣ አጋንንትም ዘፈናቸውን ያደንቁላቸው ነበር። ይህ ኃይለ ቃል የት ይገኛል? ጥያቄውን ደግሞ አለው። እየዘፈኑ ከአጋንንት ጋር ይጫወቱ ነበር፣ አጋንንትም ዘፈናቸውንም ያደንቁላቸው ነበር። ይህ ኃይለ ቃል የት ይገኛል? ሀ አንደኛ መቃብያን ምዕራፍ 36 ቁጥር 27 እስከ 28፣ ለ ወደ ገላትያን ሰዎች ምዕራፍ 2 ቁጥር 6፣ ሐመርሃ የሐዋርያት ሥራ ምዕራፍ 17 ቁጥር 8፣ መ መልስ የለም።
እሺ እህታችን ወለተ ስላሴ ቃለ ሕይወት ያሰማልን። ተራ ቁጥር 11 መ አባ ጽጌ ዘድንግል። ተራ ቁጥር 14 ይለፈኝ ከእናንተ እማራለሁ። ተራ ቁጥር 17 ሀሌታው ሀ አንደኛ መቃብያን ምዕራፍ 36 ከቁጥር 27 እስከ 28 ነው።
ቃለ ሕይወት ያሰማልን እህታችን እህተ ስላሴ። 11ኛ ተራ ቁጥር አባ ጽጌ ድንግል። 14ተኛ ጥያቄ በመንፈስ ተመላለሱ የስጋን ምኞት ከቶ አትፈጽሙ፣ ይህ ኃይለ ቃል የት ይገኛል ነው። ገላትያን 5 ቁጥር 16 ላይ ይገኛል። ሌላው መልሰሻል። ቃለ ሕይወት ያሰማልን። ጸጋ
ክብረ ቅዱሳን ሰላማዊት የሰላም ንግሥት የበረከት ሰአሊ ለነ ቅድስት ወብፅዕት የአምላክና ድንግል አንቺ ነሽ የሰላም እናት ድንግል አንቺ ነሽ። ካንቺ ተገኝቷል የዓለም ሰላም በተዋሕዶ መድኃኔዓለም።
ሶስተኛ ተጠያቂ እህታችን ወለተ ስላሴ ከ1 እስከ 10 ተራ ቁጥር ጥሪ።
ተራ ቁጥር 7፣ 8፣ 10።
ቃለ ሕይወት ያሰማልን እህታችን። ተራ ቁጥር 7 ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ ስንት ዓመት አስተማረ? ጥያቄውን ደግመዋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ ስንት ዓመት አስተማረ? ተራ ቁጥር 8 የማቴዎስ ወንጌል ከምዕራፍ 5 እስከ ምዕራፍ 8 ያስተማረው ትምህርት ምን በመባል ይታወቃል? ጥያቄውን ደግመዋለሁ። የማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 8 ያስተማረው ትምህርት ምን በመባል ይታወቃል? ተራ ቁጥር 10 እግዚአብሔር አለ እኔና በአንተ መካከል ከአንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው። ቃሉ የት ይገኛል?
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ። የሰባተኛው መልስ 3 ዓመት ከ3 ወር ነው። የስምንተኛው መልስ የተራራው ስብከትና አንቀጸ ብፁዓን ነው ማለት ነው። የአስረኛው መልስ ደግሞ ኦሪት ዘፍጥረት ምዕራፍ 12 ከቁጥር 9 እስከ 18 ላይ ይገኛል።
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ በትክክል ተመልሷል። ከተራ ቁጥር 10 በስተቀር። ተራ ቁጥር 10 ኦሪት ዘፍጥረት ምዕራፍ 9 ቁጥር 12 ላይ ቃሉን እናገኘዋለን። ጸጋውን ያብዛልሽ። ሌላ ቁጥር ጥሪ፣ ከቁጥር 11 እስከ 20 ቁጥር ጥሪ።
እሺ እህታችን ወለተ ስላሴ ቃለ ሕይወት ያሰማልን። ተራ ቁጥር 16 እና ተራ ቁጥር 18፣ 19።
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ። ተራ ቁጥር 16፣ አንደበቱ ጣፋጭ ጥዑም፣ ልቦናው የቅድስና ማህደር፣ ሕሊናው የምስጢራት ሰረገላ ነው። እስከ አርያም ተነጥቆ የማይጠፋ ምስጢር የተመገበ ይህ ማን ነው? ጥያቄውን ደግመዋለሁ። አንደበቱ ጣፋጭ ጥዑም፣ ልቦናው የቅድስና ማህደር፣ ሕሊናው የምስጢራት ሰረገላ ነው። እስከ አርያም ተነጥቆ የማይጠፋ ምስጢር የተመገበ ይህ ማን ነው? ሀ ቅዱስ ኢሳይያስ፣ ለ ቅዱስ ኤልያስ፣ ሐመርዋ ቅዱስ ያሬድ፣ መ መልስ የለም። ተራ ቁጥር 18፣ የቅዱስ ዮሐንስ ወንጌላዊ ስብከቱና ቅዳሴ ቤቱ መቼ ይከበራል? ጥያቄውን ደግመዋለሁ። የቅዱስ ዮሐንስ ወንጌላዊ ስብከቱና ቅዳሴ ቤቱ መቼ ይከበራል? ሀ መስከረም 30፣ ለ ጥቅምት 10፣ ሐመርሃ ሚያዝያ 30፣ መ ግንቦት 16። ተራ ቁጥር 19፣ የቅዱስ ያሬድ የዜማ ምልክቶች ስንት ናቸው? ጥያቄውን ደግመዋለሁ። የቅዱስ ያሬድ የዜማ ምልክቶች ስንት ናቸው? ሀ 6፣ ለ 8፣ ሐመርሃ 10፣ መ መልስ የለም።
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ። ተራ ቁጥር 16 መልሱ አመርሃ ነው። ተራ ቁጥር 18 ደግሞ መ ነው። ተራ ቁጥር 19 ለ ነው ማለት ነው።
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ በትክክል ተመልሷል። ጸጋ እግዚአብሔር ያብዛልሽ። ነገር ግን ግር እንዳያሰኛችሁ የቅዱስ ያሬድ የዜማ ምልክቶች ስንት ናቸው ነው። የቅዱስ ያሬድ የዜማ ምልክቶች 8 ናቸው። ሁለቱ ድርስና አንብር የሊቃውንት ናቸው። በአጠቃላይ የዜማ ምልክቶች 10 ናቸው። ግን 8ቱ የቅዱስ ያሬድ፣ ሁለቱ ደግሞ የሊቃውንት ናቸው። የቅዱስ ያሬድ ሂደት፣ ጥናት፣ ይዘት፣ ቁርጥ፣ ጭረት፣ ርክርክ፣ ደረት እነዚህ የቅዱስ ያሬድ የዜማ ምልክት ናቸው። ድርስና አንብር በሊቃውንት የተጨመሩ ናቸው። ስለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። ጥያቄውን በመጠየቅ አብሬያችሁ የቆየሁት እኔ ወለተ ስላሴ ነኝ። የሳምንት ሰው ይበለን። ወስብሐት ለእግዚአብሔር።
ጥያቄውን ላቀረቡልን እህቶቻችን ቃለ ሕይወትን ያሰማል። ስለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። ፕሮግራሙን በመምራት አብሬያችሁ የቆየሁት እኔ ወንድማችሁ ወልደ ገብርኤል ነኝ። ለሳምንት በሌላ ፕሮግራም እስከምንገናኝ ሰላም ሰንብቱ። አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። አሜን። ወስብሐት ለእግዚአብሔር።
የድነት ንባብ የፍቅር ፊደል የተስፋ ብስራት የሰላም ወንጌል ምክንያተ ድነት ማርያም ድንግል እንደ አባቶቼ ስምሽን ልጥራ፣ እንደ ኤልሳቤጥ ክብርሽን ላውራ። ድንግል
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገኙ ገዳማትን፣ የአብነት ተማሪዎችን፣ በችግር ላይ ያሉ ሕፃናትንና አረጋውያንን የሚደግፍ፣ የሚገነባና የሚያበረታታ የተራድኦ ማህበር ነው። ኑ አብረን የበረከት ስራን እንስራ። የዩቲዩብ page ኣችንን subscribe ያድርጉ። በፌስቡክ page ኣችን በንቁ የወንጌል ትምህርት በፌስቡክ መልስ በ comment ላይ ያናግሩን። ዲያብሎስ ቀስቱን ጨረሰ፣ ዝናሩንም አራገፈ፣ ቤተ ክርስቲያንን ግን አልቻላትም። ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ።